አሜን። አጨብጭቡ። ሰላም ላንቺ ይሁን፣ ክብር ለእግዚአብሔር ከተባለ አሜን በይበላ። ዛሬ ታምር ነው የሚሆነው።
ኢየሱስ ጌታ ነው።
አሜን።
ዛሬ ጠላቶችን እናስጨንቃለን። አሜን።
አሜን።
አንድ ቃል ካነበብኩም በኋላ መዝሙረ ዳዊት ምዕራፍ 26 ያለውን የእግዚአብሔርን ቃል ካነበብኩም አላመሰክራለሁ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝስ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስደነግጠኝስ ማን ነው? ክፉዎች አስጨናቂዎች ጠላቶች ስጋዬን ይበሉ ዘንድ በቀረቡ ጊዜ እነሱ ተሰናክሎ ወደቁ።
አሜን።
ኢየሱስ ጌታ ነው።
አሜን።
አንድ ጊዜ እስኪ አሜን በሉ።
አሜን። አጨብጭቡለት፣ ለእግዚአብሔር አጨብጭቡለት።
ሴጣን አማርኛ ራሱ አይገባም መሰለ። ሼጣኑ ቡቶማማ አሜን።
አሜን።
እስኪ አንድ ጊዜ እግራችሁን አንሱና ይረገጥ በሉ።
ይረገጥ።
እስኪ የሚከሰኝ ይረገጥ በሉ።
የሚከሰኝ ይረገጥ።
ሃሌሉያ።
አሜን።
ዛሬ በተበቀለኝ ላይ በቀለዋለሁ።
አሜን።
በእውነት በእውነት የእግዚአብሔር ሰው ነቢይ እግዚአብሔር ዘመኑን ይባርከው።
አሜን።
ባለቤቷ ተነስታ በረከቱን ብትቀበል ደስተኛ ነኝ እና ዘመንሽ ይባረክ።
አዎ ትቀበላ ይቻላል። አሜን።
በኢየሱስ
እጆችን ዘርጉት ዘርጉት። ነቢዩን ወክላ ነው የቆመችው። እስቲ ነቢዩን የሚወድ ሰው እጁን ይዘረጋል። ነቢዩን የሚወድ ሰው ቆሞ እስቲ እሷን ይባርካል። ነቢዩን የሚወድ ነው። የሚጠላ ይቀመጥ፣ የሚጠላ ይቀመጥ። እኛ ምን አገባን?
ዘመናቸው በኢየሱስ ስም ይባረክ።
አሜን።
ትውልዳቸው በኢየሱስ ስም ይባረክ።
አሜን።
ትዳራቸው በኢየሱስ ስም ይባረክ።
አሜን።
በኢየሱስ ስም ትውልዳቸው ለዘላለም ይባረክ።
አሜን።
በእውነት ነቢዩን የወለደች እናት ማጸኗ ይባረክ።
አሜን።
በእውነት አደንቃለሁ። ክብር ለሱ ይሁን።
አሜን። እግዚአብሔር ይባርካቸው። ተቀመጡ። ለእግዚአብሔር ክብር ይሁን። ተባረኩ። እንወዳቸዋለን። ስለምንወድ ነው የምናዝዘው። ይቅርታ።
አይደለም ነቢዩ ቤቱ ይሄ ቸርቹ ብቻ አይደለም የተባረከ፣ ቤቱም ተባርኳል።
አሜን።
በእውነት በዛ ስፍራ ላይ ሰይጣንንም የሚያንጫጫ ነው። አሜን።
አሜን።
የዛሬ ቀን 21 ላይ ነበረና ቄጤ ሄድኩት። ቅጤ ሄጄ የምስጋና ፕሮግራም ብሎ ነኝ ስጠሩ ልጸልይ ሄድኩት። ሲሄድ ዘንድሮ በኢየሱስ ክርስቶስም በእውነት ጴንጤን የሚለይ የእግዚአብሔር መንፈስ ይገለጣል።
አሜን።
ዘንድሮ ስንዴን ወደ ጎተራ ገለባን ወደ እሳት የሚያቃጥል የእግዚአብሔር እጅ ይገለጣል። እና በጣም እግዚአብሔር እዛ ፕሮግራም ላይ ጠራኝ፣ ሄድኩት፣ አገለገልኩት። ከጸለይኩም በኋላ እግዚአብሔር አንድ ነገር ገለጠልኝና ያን መንፈስ ልመታ እየጸለይኩ እያለ አንድ ትልቅ ሰው ነውና የጌታ ሰው ነው። በቃ ከዛ እሱ የሚያደርገው በሙሉ በቃ ጌታው ንገረኝ ስለኝ ነገርኩትና በስጋ ከመጣ መንፈሱ ከባድ ነው። እግዚአብሔር አጋንንትን አዘዝኩት። ያ አጋንንት ጉዱን የሰፈሩን ጉድ የሰፈሩን ጉድ የቤቱን ጉድ ዘረዘረና እግዚአብሔር ተናገረ። እዛ ጸልዬ ውዬ ተኛው አደርኩት። አክስቴ ቤት ነበረ አደርኩት። የእግዚአብሔር ስራ በእውነት በእውነት እናንተ በደንብ አድርጋችሁ ስሙ። በእውነት የእግዚአብሔር ሰዎች ከዛ በቃ ጸልዬ ፕሮግራም ከጨረስኩም በኋላ አድራለሁ ብዬ አደርኩ። ካደርኩ በኋላ ያ ሰው በህልሜ መጣ። በህልሜ መጣና ጉዴን የምታወጪ አንቺ ማነሽ? ይሄ እኮ ገጠር ነው። እኔ ዛሬ እስከ ዛሬ ሰዓት ስሰራ የነበርኩትን ምሽጌን ለምንድን የምታፈርሽ ብሎ እንዲህ ሊገዳደረኝ ሲመጣ ትልቅ ሰይፍ በመሀላችን አየው። እኔ ግን ዝም ብዬ እያየው ይሄ ሰይፍ አንተን ይገላል እንጂ እሷ መልእክተኛ ናት አይገላትም የሚል ድምፅ መጣውና ሰማው። ኢየሱስ ጌታ ነው። ኧረ አንድ ሰው ብቻ አሜን በል። እኔን የነካኝ እናንተን ይንካ። አሜን። ከዛም በኋላ ብድግ ብዬ ስነሳ ህልም ነው። እንደገና አክስቴ ትንሽ ልተኛና እስኪ ልሂድ የደበረኝ ነው አልኩና እንደገና ስተኛ አሁን ከዚህ ስፍራ ውጪ አለኝ። አሁንም ተኛውና ውጪ አለኝ። በቃ ልሂድ አክስቴ ልብሴን ይዤ ልሂድ፣ በቃ ልሂድ ልሂድ አልኩትና ወጣው። ጠዋት ያን ህልም አይቼ ካደርኩም በኋላ ጠዋት የሰውዬ ጥርስ ተገጠመ ተባለ እና አይና ለምደሽ ለዛ ሰው በናሽ ጌታ ብረዳሽ እና ሄደሽ ብትጸልይ ጥርሱ ተገጠመ አለ። እግዚአብሔር አልፈቀደኝም አልሄድም አልኩትና ሰው ግር እያለ በበራፉ አልፌ መጣው። ኢየሱስ ጌታ ነው። እንደገባው ውጥ ያለኝ ወጣው። ልክ ሐሙስ ቀን ነው ወደዚህ መጣው። እዚህ አሉ እናቴ ቤቶቼ አሉና መጣው። ቤት ሲገባ ልክ 12 ሰዓት በገባው ሰዓት ሰውዬ አረፈ። አንድ ሰው አሜን በላ። ዘንድሮ ጠላቴን እያስለቀኩት ነው።
እኖራለሁ። አሜን። ከዛም በኋላ ያስጨነቀኝ መጣ። ስመጣ ያ የሚገርማችሁ ነገር ሰርቪስ ውስጥ ቤት ያለ ዕቃ ምናምን ሴጣን ያ እንግዲህ ስራው ይፍረስ። ስራውን ሲሰራ ቤትም ተዘርፏል። ምንም አላልኩትም። መጣውና ኖርኩ እያለው በቃ ሴጣን ምን እንደሚለኝ ሰማችሁ? በአይምሮዬ ቤትሽ ተዘረፈ፣ ምን አለሽ፣ ተስፋ የለሽም፣ ዝም ብለሽ እኮ የምትለፊ ምናምን እያለ በቃ በአይምሮዬ ይከሳል። እውነትም እሱን እያገለገልኩ ለምንድን ነው ኑሮዬ ሁሉ የሚበላሸው እያልኩኝ ራሴን ዝም ብዬ እንትን ስል እውነትም እላለሁ ስራው ይፍረስ፣ እውነት አይደለም። አሜን። ከዛም በኋላ የእግዚአብሔር ሰው ነቢይ ነውና የዛሬ ሳምንት እዛች ላይ ነበረ የተቀመጥኩትና የሞት ቀጠሮ ነበረ እና የሞትን አዋጅ እግዚአብሔር ሰብሮታል ሲል ውስጥ ልቤን አፍኖ ያደካከመኝ ነበረና እዚህ ላይ አንድ ዲያቆናቶች አሉ። መዝሙሩ ማሞ እያገለገለ እያለ በጣም መልእክቱ ሲገባ እየዘለልኩት የዋልኩበት ልቤን ያመኝ ነበረና እያላበኝ እያላበኝ ቁጭ አደረገኝ። ቁጭ ሲለኝ በቃ ትንሽ አየር ልቀበል ስል እነሱ አወጡኝና አጸለዩ። ከዛ ቤት ሄድኩት። ቤት ከሄድኩ በኋላ የሚገርማችሁ ነገር ዘማሪ ማሞ ወደዚህ ቢመጣ ደስተኛ ነኝ። የእግዚአብሔር ስም ብሩክ ይሁን እና ኑሪቱም ነይ፣ በጌታ ፍቅር ጠይቅሻ ነይ ወደዚህ። በጣም የእግዚአብሔር ስራ እንድትሰሙ ፈልጌ ነው እና ምስክር ላይ መልእክት አለ። አሜን። እኛ ሁላችን መልእክተኛ ነን። እንግዲህ ኑሪቱ አለች፣ ቤት ውስጥ ነው። አላሰብኩም። ውስጤን አድክሟል፣ ልቤን አፍኖኛል። ከዛም በኋላ ማዘር ጋር በቃ የእግዚአብሔር ሰው ነቢዩ ውሃ ላከለ፣ በልጁ በራሱ ልጅ ውሃ ላከ፣ ዘይት አድርጎ ላከና ትጠጣና ትታጠብ አለኝ። ቅድም እሁድ ዕለት መልእክቱን ስላየ ውሃውን ላከልኝ ስልኝ ውሃውን ጠጣውና ታጠብኩት። ወዲያውኑ አገለባበጠና በትውከት ለቀቀኝ። ክብር ለሱ ይሁን።
አሜን።
ኢየሱስ ጌታ።
አጨብጭቡለት። በውሃ የሚሰራ እግዚአብሔር ትልቅ ነው።
እና ነቢዩ በቃ እንድትመጣ ብሎ ለማዘር ደወለና ማዘር ደግሞ እያጣደፈች መጣች እና ልጅሽን ይዘሽ ነይ ወደ ቤቴ ምናምን አለ። እኔን ይዛ መጣች። ይዛ ስትመጣ ቤት ገባው። የሚገርማችሁ ነገር ቤቱ ገና ሊገባ ሲል ማንቀጥቀጥ ጀመረ። ክብር ለሱ ይሁን። ከዛ ገባው። የእግዚአብሔር ሴት ዘመኗ ይባረክ። በፈገግታ ነው ጥርግ በቃ ሰብሰብ አድርጋ እኛን ተቀበለች። ውስጤ ላይ ያለ መንፈስ እግዚአብሔር ዘንድሮ በኢየሱስም በተጫማኝ ላይ ጫመዋለሁ። አሜን። እና ለካ ስራዬን አይቶ አገልግሎቴን ግን ይህ ሴጣን ሳይሆን ለእኔ ስምሪት ነው የሰጠኝ። ስራውን ምሽጉን እንዴት እንደሚናደድ እንዲሰራ ነው እግዚአብሔር በሱ ሴጣኑ እንደዚህ ነው ያለኝ። ምንድን ነው ብትሉ እኔ እንግዲህ ማዘርን እጄ ነው የጠየቅኩት። በሰዓቱ ራሴን አላወቅኩትም። ሌላ እንኳን በሰፈር እንኳን አጋንንት ድግምቱን የምታፈርሰው ይቅር፣ ሆስፒታል ለምጥለው እኔ ነኝ። ምን ሰርቼ ልብላ? ጎዳና ላይ የምጥለው እኔ ነኝ። ምን ሰርቼ ልብላ? አስቦ እንግዲህ በጣም እሷም አለች እና በሰዓቱ ነው እኔ ማዘር ስትናገር እንትን ያልኩት እና ወህኒ ቤት ያሉትን ምን አግብቷት ነው የምትጸልየው? ሌላ ሌላን ለቃለሁ ካለች እንኳን ሌላን አስለቅቃለሁ እንጂ ይሄን እንኳን ስራዬ ነው፣ ስምሪቴ ነው። ይሄ ማሞን ያስነሳው በራእይ አይቻለሁ። እግዚአብሔር ይሄ መንፈስ ከኔ ከተመታ በኋላ ነቢዩ እንዲህ አለ፣ በአንቺ ላይ የእግዚአብሔር ጸጋ አለ፣ ኃይል አለ እና ተተክለሽ አገልግይ ቢሆን አሁን ሄደሽ የምታይ ራእይ አለ አለ። ራእይ አለ ሲል በእውነት እግዚአብሔር ምስክሬ ነው። ይሄ የእግዚአብሔር ሰው ማሞ ዘማሪ ሆኖ ነቢዩ ሆኖ ነው። ሁለቱ ቁሞ አሉ። ቁሞ ውሃውን በኔ ላይ ያለቀልቁ ነበር። እታጠብ ነበር። የታጠብኩ እያለ በጣም ሐሰት አደረገ ውስጤ ደስ አለኝ። ከዛም በኋላ እግዚአብሔር ስሚ ይባረክ እያልኩኝ ነቢዩ ያ ምንጭ አይተሻል እንዲህ አለ። አዎ አለ። ከዚህ ምንጭ አትራቂ፣ ደግሞ እነዛ የሚመጡት በጎችን አይተሻል እንዲህ አለ። አዎ አልኩት። እነዚህ የተቆሸሹት በጎች፣ የጭቃ የሆኑት በጎች ቁጭ ብለሽ አጥበሽ ጨርሻቸው አለ። ሳጥብ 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 ልሙጥ ወረቀት ታውቃላችሁ እንግዲህ ንጹህ ነው፣ ምንም የለው። እነዛ በጎችን አጥቤ ጨረስኩት። ይሄ የእግዚአብሔር ሰው ማሞን ያስነሳው ሆስፒታል ነው የሚሰራ። ለካ ሴጣን ሆስፒታል ላይ ስራዬ ነው፣ እኔ ነኝ የጣልኩት፣ እኔ ነኝ ያጋጨው፣ እኔ ነኝ እንዲህ ያደረግኩት ያለውን ከዛሬ ሰዓት ጀምሮ የእግዚአብሔርን ኃይል ትጥቅ ታጥቀን ምሽጉን ማፍረስ አለብን። የእግዚአብሔር ስም ብሩክ ይሁን። ኧረ በኢየሱስ ስም ነቢዩ ዘመኑ ይባረክ።
አሜን።
እኔ በጣም ደስ ብሎኛል። ከዛሬ ሰዓት ጀምሮ ያስለቀሰኝ፣ ያስጨነቀኝን፣ ተስፋ ያስቆረጠኝን፣ ሰው አትሆኝም ያለውን ልበቀል ዝግጁ ነኝና ዘመናችሁ ይባረክ። ተባረኩ። ወዳችኋለሁ።
እግዚአብሔር ያክብራችሁ። ተባረኩ። እግዚአብሔር ያክብርሽ የኔ እህት።